ውሏችን እነሆ በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ይህንን ውሎዬን የምትከታተሉ አብራችሁኝ ቆይታ እንድታደርጉ እነሆ ላለው መልካም ቆይታ። እንግዲህ የዚህ ቀን የመጀመሪያ ካምፕ ያደረግንበት፣ winter ኡ አልፎ summer ን ሀ ብለን የጀመርንበት የ camping እለት ነበረ። ያልተጠበቁ እንግዶች መጡ መጡ መጡ። እንደምታዩት ያው ወደ ኋላ እንመለሳለን። ከመጀመሪያው ከቤት እንግዲህ እንደዚህ ወጣን። ከዛ በኋላ ያው እግረ መንገዳችን እንደተለመደው የሚበላ የሆነ ነገር መቼስ ልጄም እኔም ባለቤቴም መኪና ውስጥ ከሌለ በአጠቃላይ ምንም ደስ አይልም። ስለዚህ ወደዚህ ወደ ሰፈራችን ሬስቶራንት ሄድንና የሚገዛዙትን እንዳለ ገዛዝተን መኪናችን ውስጥ snacks እየበላን ምን እያልን ኮካችን እየጠጣን ወደ የንሸፒንግ ደረስን። የንሸፒንግ ወይዘሩ ቆንጆ ነው፣ ምርቃት አለብን። እንደገና የጓደኛችን እናት ከኤርትራ ስለመጡ እሳቸውንም በዛው በአንድ ድንጋይ ሁለት ወፍ ልንተዋወቅ፣ በዛውም ያው summer እየገባ ስለሆነ እንግዲህ በየንሸፒንግ ለመጀመሪያ ጊዜ ካምፕ በማድረግ እንግዲህ እስኪ አየሩ፣ ወይዘሩ፣ ድባቡ ምን ይመስላል በሚል እንግዲህ ይኸው አስፓልቱን እንዲየቆረስን ይህንን የመሰለ weather wow በቃ ያዝልቅለት እያለን እንግዲህ ዙሪያ ጥጉን እያማተርን ድልድዩንም አካባቢውንም እየታዘብን መንገዳችንን እየጨረስን እንግዲህ ይኸው ወደ ሁስክቫን ደረስን። ይህ ማለት ደግሞ 10 ደቂቃ ርቀት የሚገኝ የጓደኛችን ቤት ነው። እንግዲህ ብዙ የሚርቅ አይደለም ካምፕ ያደረግነው። ይኸው summer ከመሆኑ የተነሳ ሰው ደስ ይላል። Camping ደረስን። ይኸው የ camping stuga ደግሞ ይህንን ይመስላል። እጅግ በጣም ያምራል፣ ደስ ይላል። ሰው እንግዲህ ይኸው summer ን ሀ ብሎ የጀመረ ይመስላል። እኛም ካምፕ አድርገንበት የማናቅ ቦታ እንግዲህ መኪናችን እየነዳን ወደ መግቢያው ደረስን። ባልዬ እዚህ ጋር ወረዳለና እንግዲህ ወደ reception ኑ ለመሄድ መኪናው ከፍቶ ወደ reception አመራ። እንግዲህ አንዳንድ information ኖችን calendar ተሰጥቶት ወደዚህ እንደገና ወደ መኪና ተመልሷል። ይሄ ለየት የሚያደርገው camping ቢኖር በቃ እንደፈለጋችሁ ካምፕ አድርጉ፣ በፈለጋችሁት ቦታ መርጣችሁ ተቀመጡ፣ መኪናችሁን ደስ ባላችሁት በመረጣችሁት አስቀምጡ ብለውን፣ ወይ ጉድ ምን አይነት camping ነው ብለን ካርታውን እያየን፣ ስለዚህ ደስ ያለንን ቦታ ለማግኘት እንግዲህ ወደ ውስጥ ካምፕ ካደረጉት እንግዲህ መኪናዎች መካከል የትኛው ይሻለናል እያለን ብቻ ፓርክ ለማድረግ ስለሚመች ወደ ታች መጨረሻው ወረድን። ነገር ግን በጣም የደበረኝ ነገር ቢኖር ቦታው በአጠቃላይ ቁልቁለት ነገር ነበርና አስቸጋሪ ነበረ። እየተነጫነጭኩኝ በቃ ይሁን እንግዲህ አንዴ መተናል በሚል እዚሁ አቆምን። ነገር ግን ለየንሸቢንግ እምብርት ቦታው የትም ቦታ መንቀሳቀስ የምንችልበት፣ ማለት መኪናውን አስቀምጠን የትም ቦታ መዞር የምንችልበት አጋጣሚ ስላለ ይሁን በቃ አልኩኝ። ለማንኛውም ይህ ያአቅደን ካምፕ ያደረግነው student ስለተጠራን ስለተጋበዝን ነበረ እና በአንድ ድንጋይ ሁለት ወፍ ብቻ አይደለም፣ በቃ ብዙ አጋጣሚዎችን ተጠቅመንበታል። በዚህም ደስተኛ ነኝ። ይኸው ባህሌን፣ ሀገሬን፣ ቡናዬን ይዤ መጣው። ሀበሻ ቀሚስ አልቀረኝም። ያው እንግዲህ የጓደኛችን እናት መጡ ስለተባለ ቡና ለማፍላት ነበረ። ታዲያ የተንቀሳቃሽ ረከቦት husvagnen እዚህ ጋር ይቀመጥና ደስ በሚለኝ ጊዜ summer ላይ ማፈላበት ይሆናል ብዬ አብሬው እንድዞር እንግዲህ ከነሳሩ ከነጀበናው ከነስኒው ወደ husvagnen ኑ አስቀምጫለሁ ወይም ወደ caravan ከአበሻ ቀሚሱ match ከሚያደርገው ጋር ይኸው እንግዲህ ረከቦቴ እንዲህ ready ሆኗል። እንግዲህ husvagnen ኑን አንዳንድ ነገሮችን ማጸዳዳት፣ ማነሳሳት፣ ማስተካከል ነበረብኝ። እሱን አስተካከልኩ። Grill ለማድረግ እንግዲህ ይኸው ነገሮችን ካስተካከልም በኋላ እንግዲህ ሁሉም ስብስብ ብለው ይመጣሉ ብለን ሳንጠብቃቸው ይኸው መጥተዋል። እንግዲህ እናቴን ያገኘው ያህል እስከሚሰማኝ ይኸው የሀገሬ ሰዎች ባህላቸውን የጠበቁ ውብ ግርማ ሞገስ ያላቸው እንግዲህ የሳሚ እናትና የጓደኛው እናት ከኤርትራ መጥተው አረቂ ይዘውልን መጥተዋል። ባለቤት ይህንን አረቄ ወደዋል። ነገር ግን መጨረሻ ላይ ሰራሽልኝ ሰራሽልኝ የሚያስብል ጉድ ሰርቶታል። እንግዲህ የሀገሩ ቮድካ መስሎት ማምሻውን ሀይ በለው ሲል ከራሱም አልፎ ለጎረቤቶች ሲጋብዝ መጨረሻው ላይ እንግዲህ እጅግ በጣም እንግዲህ አስክሮት ያልጠበቀውን ነገር ነው እንትን ያለውና vomit አደረገው። በጣም በቃ ሁለተኛ ብሏል። እንግዲህ አንድ ቀስ እያለ ካልሆነ በስተቀር የኢትዮጵያ፣ የኤርትራ፣ የኛ አልኮል እንግዲህ መጠን የለውም፣ የአልኮል መጠን የለውም። ለማንኛውም እንግዲህ ተምሯል። ያው በጣም ስለሚወደው ነው ጓጉቶ ሲጠብቀው ነበር ይመጣልሃል ተብሎ። እና ለማንኛውም አረቄና ቮድካ ልዩነቱ ይህንን ይመስላል። በተረፈ እንግዶች የመጡና እኔ ምንድን ነው ማቀርብላቸው? I was not በቃ ready አልሆንኩም። ምግብ ገና አልገዛንም፣ አካባቢውንም ገና check አላደረግንም። ካምፕ እንዳደረግን ነበር የመጡት። ከዛ የመጡት እንግዶቼ የሳሚ ባለቤት ባለሙያ ጎበዝ ስለሆነች ቆይ ቆይ ቤት ሄደን ምግብ አለ፣ እንጀራ አለ፣ ወጥ አለ፣ ስጋ አለ፣ ይዤ እመጣለሁ ብላ ሄዳ ይዛ መጣች። በጣም ደስ አለኝ። ቤቱ ደመቀ። በቃ ድግስ በድግስ ባልሰራሁት ሙያ ያው እንግዲህ በአረቄውም በስጋ ወጡም በእንጀራውም በቡናውም ፋፈሽ ብለን በቃ ደስ ብሎኝ ወይ አስመራ ዘቢብ እንትን ምንድነው አረቂ ብዬ እኔም ተደንቄ በቃ ቆንጆ ጊዜ ለማሳለፍ ይኸው እንግዲህ ጨዋ ህዝባችን ይህንን korv የዚህ ሀገርን korv እና ፒዛ በእጇ እንግዲህ ቆንጠር እያደረገች እንደ እንጀራ ስትጎርስ የታዘብኩት በቃ ባህላችን ይሄ የአስተዳደግ ትውፊታችን ግርም እያለኝ እጅግ በጣም ብቻ እናቴ የመሰለችኝ ያህል በቃ ተሰማኝ። ወደ ኋላ ደግሞ ታሪኬን አስታወሰችኝ። የኔ ጨዋ እናት በጣም ነው የወደደችኝ፣ በጣም ነው የምወዳት። የሳሚ የጓደኛው እናትም እንደዚሁ በእውነት ግርማ ሞገስ ያላቸው ደስ የሚሉ የሀገራችን ሰዎች ቤቴ መጥተው ስብስብ ብለው ከነ ልጆቻቸው ተሰብስበው ቡና አብረን እዚህ ፏፈሽ ብለን ይኸው እንግዲህ ጓደኛችን ይዛ መታ እንዳልኳችሁ የቀራት ነገር የለም። ቆሎ ሁሉ አልቀረም፣ ምንም የቀረ ነገር የለም። ለልጆቹ የመጀመሪያ grill ተደርጎ እንግዲህ ተሰጥቷቸዋል። እኛም ደግሞ ይኸው የመጣው ቆሎ በተለይ የሁላ ቆሎ special ነው። ለውዝ አለ፣ የማሽላ ቆሎ፣ የስንዴ ቆሎ፣ ሽምብራ፣ እንደገና ደግሞ ሱፍ የሌለው ነገር የለም እዚህ ውስጥ። እጅግ በጣም ጋባ በቃ ድሮ ጥንት የዛሬ በቃ ስንት ዓመት ልበላችሁ 30 ዓመት የቀመስኳቸውና ወደ ኋላ ተመልሼ ደግሞ በትዝታ ዥው እንድል አድርገውኛል። ይሄ ደግሞ fake ኡ ነው የዚህ ሀገር እንግዲህ እንደምታዩት ይኸው ኬክም ተቆርሶ እንደ ድፎ ቀርቧል። ብቻ ሁሉም ነገር ሙሉ ሁሉም ዝግጁ ሆኖ ቆንጆ ፕሮግራም ያልታሰበ እንግዲህ እንደዚህ ቡናችንን በረንዳ ላይ ለማፍላት እንግዲህ ቁልቁለት ትንሽ ቦታው ቢከብድም አቀማመጡ ያው ጠረጴዛው ምንም በድንጋይ ደግፌ ነው ያስቀመጥኩት። በቃ ብቻ አንዴ ካምፕ ስላደረግን ብዬ ነው። ነገር ግን ደግመን የምናደርግም ይመስለኛል። ካምፕ እጅግ በጣም የሚያምር ነው። ይኸው በዚህ በመሰለ ባልጫ በቀይ ወጥ እንግዲህ እኔ ባልሰራሁት ሌላ ባለሙያ በሰራው ይኸው እንግዲህ እንደ ቡፌ አቀረብን። እኔም ወጉ ይድረሰኝ ብዬ እጃቸውን ለማስታጠብ ባለሙያ የሆነችው ይህች ፍዮሪ በቃ ይህንን በማድረጓ እጅግ በጣም ደስ ብሎኛል። አለበለዚያማ ምን አባት ያቀርባለሁ ብዬ ጨንቆኝ ነበር። እንግዲህ የኛ ሀገር ሰው ሲመጣ እንጀራና ወጥ ነው እንጂ korv እናንተን sausage ተደርጎ ምኑ እንደው ማለት እንግድነት መቀበል አይበለው። ለማንኛውም እንሷ ይህንን ሁላ ምግብ ይዛልኝ ስለመጣች ደስ ብሎኛል። እጅሽ ይባረክ ብያለሁ። በጣም thank you። ይኸው እንግዲህ እነሱም ምሪንዳቸውን ይሄ በቃ እንትን እየጠጡ እኔም ደግሞ እጃቸውን እንደዚህ በባህሌ አስታጥቤ እንግዲህ ሙያ ባለሙያ ምግብ አዘጋጅ እንደጠበቀ ሰው ነው ብሉልኝ ብዬ ይኸው ቡፌውን አቀራረብኩኝ። እጅግ በጣም ደስ ይላል። ነጠላቸውን ለብሰው ይኸው።
የሳሚ ጓደኛው ይሄንን ይመስላል። የእሱ እናት ናቸው እንግዲህ ያያችኋቸው፣ እጅግ በጣም ደስ የሚል ክብር ያላቸው፣ ግርማ ሞገስ ያላቸው የሀገሬ ሰዎች፣ በጣም ደስ ብሎኛል። እንግዲህ ይኸው ወጡን እንደዚህ ከእንጀራው ጋር እያስማማን እራታችንን በልተናል። ከዛ ያው እሳቸውም የሳሚ የጓደኛው እናት ብዙ መቆየት አልቻሉም። ስለዚህ ትንሽ ቆይተው እሳቸውም ወደ ቤት ሄደዋል። ነገር ግን በቃ ፏፈሽ የሚል ወይዘሩ በጣም ነው የሚያምረው። ምግቡ ይኸው፣ ቡናው በቃ የነሱ ነጠላ ለብሰው ጉድ ጉድ እያሉ በቃ እንዲህ ማለታቸው በቃ camping ኡ ሌላ ድባብ ፈጥሮለታል። እና camping እንግዲህ በአብዛኛው ታውቃላችሁ ያው Swedish ኦች ወይም ደግሞ የሌላ ሀገር ሰዎች መጥተው በቲሸርት ወይም ደግሞ ግማሽ ራቆታቸውን ቁጭ ብለው ፀሐይ የሚሞቅበት፣ ይቺ የጨለማ ጊዜን ተሻግረው summer ን በቃ በደስታ የሚቀበሉባት ጊዜ ናት። እኛ ግን ያው በባህላችን የባህላዊ ልብሳችን ለብሰን እንጀራው በወጥ እየበላን ቀሚሱ፣ ነጠላው፣ ቡናው፣ ድባቡ በጣም ነው የሚያምረው። ባልዬ ደግሞ ይችን አረቄ ለመቅመስ ቸኩሏል። እንዴት ልክፈተው አልከፈት አለው። በቃ በቢላ እንዲህ ሲሞክረው አለ ቆይ ምናም ብሎ እንግዲህ ይህንን አረቄ ተከፍቶ ከቀመሰው በኋላ እንዳልኳችሁ ሰርታለታለች እች አረቄ። ለማንኛውም ይኸው ቆሎውን ምኑን ፈንዲሻውን አረንጓዴ ቢጫ የሚመስለውን ያንን ደግሞ ዳቦ ቆሎ ይኸው በቃ እኔም ደስ ብሎኛል። Camping አንድ ብለን እንግዲህ ከመክፈታችን ይኸው እንደ ሻምፓይን አረቄውን ከፍተን ቆንጆ ጊዜ አሳለፍን። የሳሚ እናት ቀሩ። እንግዲህ የሳሚ ጓደኛው እናት ግን ያው ነገ ስራ ስለሚሰሩ ደግሞ ልጁም ሁሉም ያው ተሰባስበው ሄደዋል። እኛ ብቻችን እንግዲህ ቀርተናል። ቡናም እንደማይጠጡ ስለነገሩኝ በቃ ግድ የለም ይሁን፣ ሌላ ጊዜ በሰፊው ያገናኘን በሚል እኔም ቡናዬን እንግዲህ ይኸው ቡናውን ፏፈሽ እያደረግኩ እየቆላው እንግዲህ ያው እውድ ውድ ባለ ሰዎቹ በቃ እዛ ካምፕ ያደረጉ ሰዎች እያዩን እንደው ምንድን ነው ይሄ የምን ባህል ነው እያሉ ይሆናል ይህን ጊዜና ልብሳችን አለባበሳችን ሁሉም ያስደንቅ ነበረ። ይኸው እንግዲህ ፈንዲሻው ምኑም ቆሎም ያው ልጆች ስለነበሩ ብትንትን ብሎ ደስ ይላል። ድባቡ ያምራል። ባህላችን ትውፊታችን የትም ሀገር ብንሄድ የትም አይለቀንም። ይኸው ሻማውን እያበራው እንግዲህ ፈንዲሻውም ሁሉም ነገር እንደምታዩት ቀርቧል። ቡናውም እንደዚሁ ተፈልቶ ተቆልቶ ይኸው ጭሱ ፏፈሽ ብሏል። ይኸው እንግዲህ ለማሽተት ቡናውን ለማሽተት እንግዲህ ወደ ሳሚ እናት ይኸው ቡናውን ይዤ አመራው። ከመቀመጫ መነሳት እስከሚያቅተኝ ምድር ላይ በትራስ ስለሆነ ስለነበር የተቀመጥኩት እናላችኋለሁ። ይህንን ቡና ይኸው ይህንን camping እንዲህ በመሰለ ኢትዮጵያዊና ኤርትራዊ ባህላችን ውድ ውድ በማድረግ ይኸው የሳሚን እናት ቡናውን አሸተትኳቸው። በቃ ደስ የሚሉ የምወዳቸው የሚወዱኝ ናቸው። እንግዲህ በ FaceTime ላይ እንግዲህ አውርተን ነበር የሆነ ጊዜ በ WhatsApp ላይ፣ እንዲህ በአካል ደግሞ ስላገኘኋቸው ደስ ብሎኛል። ቡናችንን ይኸው እንግዲህ አሸተትን። ባህላችንን እንደምታዩት እኔ በጣም ነው የምወደው። የቡናችን ሽታው መዓዛ ለዛው በጣም ነው የምወደው። እና እንግዲህ ባለቤቴም ይኸው እንደለመደው ወደዚህ ወደፊቱ እያመጣ ይህንን የቡና ሽታውን ማገው፣ እኔም ያው እንግዲህ ወደ ረከቦቴ ወደ ቡናዬ ተመለስኩኝ። እዚችው ቁጭ ብዬ ቡናዬን ሰከን ብዬ በዚህ በሚያምረው አለባበሴ እንግዲህ ቡናዬን አፈላው። ያው እንግዲህ ሽታውን ደጋግሜ ደጋግሜ በጣም ነው የምወደው። ይኸው ቡናውን ቡል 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 እያለ ቦለል ቦለል እያለ ጭሱ እየወጣ እንግዲህ ቡናችንም የበረንዳ ቡና የ summer የቡና እንግዲህ ፈልቶ አለቀ። እነሱንም እንግዲህ አይ በቃ መሽቷል ወደ ቤት መሄድ አለብን ስላሉ አቦሉን ጠጥተን ያው ጠረጴዛ ላይ table ላይ በማድረግ ቡናችንን ጠጣን። ይኸው እንግዲህ ይሄንን የመሰለ ጦም ቡና የሚያስብል የዶሮ አይን የመሰለች ቡና አፈላው። ይኸው እንግዲህ እንደዚህ ቅደት አድርጌ ቡናችንን አጣጥመን እንግዲህ ለመመራረቅ ይኸው ቡናዬን ከቀዳዳው በኋላ እንዳለ ረከቦቱን ያው እንግዲህ የ table ረከቦት ስለሆነ ለማንሳት ለማንቀሳቀስ ቅልል ያለች ስለሆነ መቼም በዚህ ዘመናዊ ስለሆነ ደስ ብሎኛል። እና ይህንን ቡና ከነረከቦቱ እንግዲህ ይዤ ወደ እንግዶች አቅርቤያለሁ። ከዛ ቀሪውን ማምሻውን ደግሞ ቆሎዬን ወይ ጉድ እያልኩ እየተደመምኩኝ ፈጣሪን እያመሰገንኩኝ፣ ለማንኛውም እንግዶቼም ሄዱ፣ እኔም ባለቤቴም ልጄም ቤታችን ቀረን። ይህ ቆሎና ይህ ሽምብራ ይህ ጋባ በቃ ትዝታ ውስጥ ከቶኝ እልም አድርጎኝ በልጅነቴ ከስንትና ስንት ዓመት በፊት የቀመስኩት በትዝታ ይዞኝ ሄደ። እናም ከትዝታዬ ተመለስኩና በል ቆሎዬ ለቀቅል አድርገህ ባህላችን የባህላችን የሀገራችን candy ይሄ የተከበረው የቡናችን ማጀቢያ ማጣፈጫ የሆነው ለውዙም ምኑም original organic የሆነ በቃ ግርም እያለኝ ስንዴውንም እንደ ስንዴው በትዝታ ይዞኝ እልም እያለ በቃ ዝግና አድርጌ እሱንም እንግዲህ እየቆረጠምኩኝ ወይ ጉድ እያልኩኝ፣ በነገራችን ላይ እንደዚህ ቆሎ መወደሰው እንኳን አልነበርኩም። ወይ ጉድ ብዬ ለማንኛውም በማግስቱ ይኸው ቁርሳችንን በዚህ በ Swedish breakfast የሆቴል breakfast ብለን በምንጠራው የማለዳ ቡናችንንም ጠጣን፣ ምግባችንንም ይኸው እንግዲህ sausage ኡን ምኑን ምኑን በቃ እንደምታዩት በላን። ከዛ ባለቤቴ የጠዋት ፀሐይዋን እንዲሞቅ እያለ ቡናውን ከጠጣ በኋላ ይኸው እኔና ባልዬ ለድግሱ ለምርቃቱ ready ሆነን ለባብሰን አምሮብን እንደዚህ ጎረምሳችን ጓደኛችን ቤት አዳሩ ስለሄደ እኔ ደግሞ የዚህን ቀን አፍሪካ shop ሄጄ ስለነበረ ይህንን fresh ጸጉር እንግዲህ አድርጌ ይኸው honey ስለው no አለኝ። ከዛ ወደዚህኛው ተመልሼ ይሄኛውን አደረግኩኝ፣ ባልዬን አከበርኩኝ። ከዛ በቃ ready ከሆንኩ በኋላ ወደ መኪናው ወጣው። እዚህ መኪና ስወጣ ደግሞ ጫማው ዝጋልኝ አትዝጋልኝ በማለት ይኸው ባልዬ ጎንበስ ብሎ እንግዲህ ጫማዬን ዘጋ። ወደ መኪናችን አመራን። እንግዲህ እኔና ባልዬ ብቻ ነን ወደ ድግሱ ዛሬ የምንሄደው። ያው ልጅ ያን ያህል ደስ ላይለው ይችላል። እንደዚህ አይነት ነገር ፕሮግራም ብዙ ሊያጣድፈንና ቤት ካልሄድን ሊለን ይችላል በሚል እንግዲህ እሱም እዛ ነው የምፈልገው ስላለ እዛ ጓደኛችን ቤት ነው ትቼው የመጣሁት። እኔና ባልዬ መኪና ውስጥ እንግዲህ ይኸው እየሄድን ያው በጣም በቃ ቆንጆ ድግስ ነው የሚሆነው። በቃ እኔም የኢትዮጵያ ምግብ እየበላው ይህንን ድግስ ተቀላቅዬ ፕሮግራማቸው ጋር ተገኝቼ በክብር ደንሼ በቃ ለደስታቸው ተገኝቼ በቃ ቆንጆ ጊዜ አሳልፌ እመጣለሁ በሚል በጉጉት ይህንን camping እያቋረጥን፣ የሚገርማችሁ የ5 ደቂቃ መንገድ ነበረ። ነገር ግን ምን ቅንጦት እንደያዘን አላውቅም። መኪናችን አንስተን ሄደናል እና በጣም ቆንጆ ፕሮግራም እንግዲህ ለማሳለፍ ይኸው እዚህ ተገኝተናል። ድግሱም ይሄን ይመስላል። የድግሱ በሙዚቃው የታጀበ ነውና እነሆ ብያለው። የዚህኛው ውሎዬን በዚህ አበቃው። በሚቀጥለው የቀሩትን ውሎዎችን ወደ እናንተ ይዤ እስከምመጣው በዚሁ ተሰናበትኩ። ሰላሙን ፍቅሩንና አንድነቱን እየተመኘው የተመረቀችውም ለሀገር ለወገን ጠቃሚ ያድርግሽ፣ ዘመንሽ ይባረክ፣ በእውነት የተሳካልሽ መንገዱ ሁሉ ቀና የሆነልሽ እናት አባትሽን የምትረጂ ከራስሽ አልፈሽ ለሁሉም ለዓለም የምትበቂ ያድርግሽ እላለሁ። እኔም ባለቤቴም ይህንን ድግስ ደስ በሚል ሁኔታ አስመርቀን እንግዲህ graduation ኑን ጨርሰን በሳቅ በፈገግታ ከጓደኞቻችን ጋር ቆንጆ ውለው ውለን ወደ ቤታችን ተመልሰናል። አሁንም በያላችሁበት የዓለም ዳርቻ የምትገኙ እህት ወንድሞቼ በእውነት ልጆቻችሁን የምታስመርቁ እግዚአብሔር አሁንም መጨረሻቸውን ያሳምርላችሁ ላለው አስመራቂ እናትም በእውነት እንኳን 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 ደስ አለሽ፣ ልጅሽን አስመርቀሽ ለዚህ እንኳን አበቃሽ። ደስታው እጥፍ ድርብ እንዲያደርግልሽ የኔም የቤተሰቦቼም የእህቶቼም የወንድሞቼም ምኞት ነውና congratulation ላንቺም ለልጅሽም ለአባቷም ለእህት ለወንድሞቿ ለዘመዶቿም እንደዚሁ መልካሙን እመኛለሁ። እንዲሁ ለኢትዮጵያውያንና ኤርትራውያን በዓለም ዳርቻ የምትገኙ ልጆቻችሁን የምታስመርቁ በአጠቃላይ እንኳን ለልጆቻችሁ የምርቃት አመት ቀንና በእውነት ዘመን አደረሳችሁ ላለው ሰላሙን ተመኘው። Bye.
Chukua nafasi, masengo inalia.